እንደምን ውላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘረኝነት ውስጥ የገባው መንፈስ ማን ነው? ወይም ደግሞ ስለ ዘረኝነት እያወራን መንፈስ ወይም እርኩስ መንፈስ በዘረኝነት ውስጥ እንዴት አድርጎ ስራ እንደሚሰራ እንማማራለን ማለት ነው። እንግዲህ በመጽሐፍ ቅዱስ ውስጥም ያሉትን ቃላቶች እያመጣን አሁን ካለው ነባራዊ ሁኔታ ጋር እያገናኘን እንዴት አድርጎ ትውልዳችንን ሊያጠፋው እንዳሰበ ከጥንት ጀምሮ እስካሁን ድረስ ሰዎችን በዚህ አስተሳሰብ አጥምዶ እንደያዘ እንነጋገራለን ማለት ነው። ብዙዎቻችሁ ይህን ትምህርት ካዳመጣችሁ በኋላ ለወንድም እህቶቻችሁ፣ ለእናት አባቶቻችሁና ለጎረቤት ለዘመድ እንደምታሰሟቸው ተስፋ አድርጋለሁ። እስቲ አንዳንድ ነገሮችን እናውራ ወንድሞቼ። በመጽሐፍ ቅዱስ ውስጥ ያሉትን ታሪኮች መሀል መሀል ላይ እናመጣቸዋለን። ግን ዲያብሎስ ወይም ጠላታችን በአዳም ዘር ላይ ዘረኝነትን ለምንድን ነው ማምጣት የፈለገው? ምንድን ነው ምክንያቱ የሚለውን እናያለን። ምንድን ነው ምክንያቱ? መጀመሪያ አሁን ዘረኝነት በመጽሐፍ ቅዱስ ውስጥ ምን ምን ቦታ ላይ እንደተጠቀሰ እንዴት መቃወም እንዳለብን እናመጣቸዋለን። ግን ዲያብሎስ ለምንድን ነው እነዚህ ነገሮች የሚጠቅሳቸው? ለምንድን ነው ዘረኝነትን በሰው ልጅ ላይ ያሰፈነው? እንዲስፋፋ የሚያደረገው ሰዎች አእምሮ ውስጥ ይሄን ነገር ያስቀምጠው ለምንድን ነው የሚለውን እናያለን ዘርዝረን። እናንተም ደግሞ ከምትሰሙት ቃል ጋር ራሳችሁንና በዙሪያችሁ ያሉትን ሰዎች እያነጻጸራችሁ ወንድሜ እኮ በዚህ መንፈስ ተይዞ ነው፣ እህቴ እኮ በዚህ መንፈስ ተይዛ ነው ብቻ ነው ማለት ያለብን። በቃ ሌላ ምንም መልስ የለውም። ከተማራችሁት በኋላ ታምኑበታላችሁ። እርስ በርስ የምንዋደድበት የምንፋቀርበት ትምህርት ያድርግልን እንጂ ማስተዋል ካለና አእምሯችንን ሰፋ አድርገን ማየት የምንችል ከሆነ ብዙ ነገሮችን ማስተዋል እንችላለን። ለመጀመሪያ ጊዜ ዲያብሎስ ከስልጣኑ ከወደቀ በኋላ በምድር ላይ በአዳምና በሔዋን ጆሮ በኩል የማይገባቸውን ከንቱ ውዳሴ በመስጠት የሰማይና የምድር ንግስት፣ የሰማይና የምድር ንጉስ እያለ የሌላቸውን ክብር ሲሰጣቸው ሁለቱም በድምፁ ተሰናክለው ነበረ። አወዳደቃቸው የከፋ ነበረ። ዲያብሎስ የሌላቸውን ሊሰጣቸው የፈለገው ለምንድን ነው የሚለውን ሁላችሁም ታውቁታላችሁ። ሊጥላቸው ስለፈለገ ነው። ሊጥላቸው የፈለገው ግን ለምን እንደሆነ ማወቅ አልቻለም። አዎ እኛ እንድንሰናከል ይፈልጋል፣ ግን ለምን እንድንሰናከል እንደሚፈልግ አናውቀውም። ብዙ ጊዜ አንድ ጊዜ ከስልጣኑ ወድቋል፣ ስልጣኑን ተቀምቷል፣ ርስቱን ተቀምቷል፣ ጸጋውን ተገፏል። በሱ ፈንታ ደግሞ 99ኛ ነገድ የሆኑትን ያጎደለውን ዲያብሎስን 100 አድርጎ ለመሙላት የሰው ልጆችን ፈጠረ እግዚአብሔር። ስለዚህ 100 አድርጎ ሲፈጥረን እግዚአብሔር እኛ መቶኛ ነገድ ሆነን ስንፈጠር አንድ ነገድ ነን ማለት ነው። ግን የተፈጠረው አንድ ሰው ነው። አያችሁ፣ ለምሳሌ ሚካኤል ሲፈጠር ከነ ሰራዊቱ፣ መላእክቶች ሲፈጠሩ ከነ ሰራዊቶቻቸው፣ ወይም ደግሞ ሁሉም ሁኑ ሲባሉ መዋለድ የለ፣ መጋባት የለ፣ መባዛት የለ፣ ሆኑ። በቃ ቁጥራቸው ልክ እንደተባዛው አሁንም ያኔ እንደተፈጠሩት አሁንም እንደዛው ናቸው። የሰው ልጅ ግን አዳም ተፈጠረ፣ ከጎኑ ሔዋን ተፈጠረች፣ ከሔዋን ማህፀን እኛ ተገኘን። አዳም ከመሬት፣ ሔዋን ከአዳም ጎን፣ እኛ ደግሞ ከሔዋን ማህፀን። ሶስት ማህፀን አለ በዚህ ምድር ላይ ማለት ነው። አሁን እኛ የሶስተኛው ማህፀን ውጤቶች ነን ማለት ነው። አዳም አንድ ብቻውን ነበረ። ብዙ ተባዙ ከተባለ በኋላ ሔዋን ከተሰጠችው በኋላ ምድርን እንዲሞላት ሲታዘዝ ዘር ግንዳችን ማን ነው ማለት ነው? አዳም አንድ ሰው ነው፣ አንድ ነገድ ነው። እሱም አድማኤል ይባላል። አንድ አባት ልጃቸውን አድማኤል ብለው ስሙን ጠርተውት አባቴ ለምንድን ነው ይህን ስም የሰየሙት ስላቸው፣ ልጄ ሰው ሁሉ በዘረኝነት እየተጣላ ሲያስቸግረኝ አድማኤል ብዬ ስም ሰየምኩት። አንደኛው ልጃቸው ደግሞ አዳም ነው ስሙ። ሴት ልጃቸው ሔዋን ነው ስሟ። በቃ ግራ ገባኝ አሉ። ሚስታቸው ሌላ ብሔር፣ እሳቸው ሌላ ብሔር፣ ልጆቻቸው ያገቡትም ልክ እንደዚሁ በምክር ማለት ነው። እና እጅግ በጣም አስተዋይ አባት ናቸው። ቢጨንቃቸው ያደረጉት ነው። አድማኤል ይባላል። ልክ ኪሩቤል፣ ሱራፌል፣ ሚካኤል እንደሚባለው አድማኤል ይባላል። አዳማውያን ማለት ነው። እኛ አሁን የአንድ ነገድ ዘሮች ነን ማለት ነው። የመቶኛ ነገድ ነን ማለት ነው ሰዎች ስንባል። ይሄን አስተውሉ።
ብዙዎቻችሁ ላታውቁት ትችላላችሁ። ምናልባት ወደ ቤተ ክርስቲያን ያሉት ሊቃውንትና ወንድሞቼ መምህራን፣ ሰንበት ተማሪዎችም ጭምር ነው ይሄን የሚያውቁትና አድማኤል ነው የኛ ዘራችን እና የመላእክትም ባህሪ ያለን የእንስሳም ባህሪ ያለን ሁለቱንም ነን። አማካኝ ቦታ ላይ ነው ያለነው እኛ። እንደ እንስሳ የሚያምረን ብዙ ነገር አለ፣ ስጋዊ ባህሪ። እንደ መላእክት ደግሞ ስንጸልይ ስንሰግድ ልክ ክንፍ አውጥተው አርገዋል እንደተባሉት አባቶቻችን መልአካዊ ባህሪም አለን፣ መንፈሳዊ ባህሪም አለን። እኛ ሁለቱንም ነው የያዝነው። የስላሴ ወይም የእግዚአብሔር ባህሪ ማለት ነው። ምን አለ እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውም በመልካችን እንደ ምሳሌያችን እንፍጠር አለ ይላል። እግዚአብሔርም አለ ይልና አለ ብሎ አንድነቱን ይናገራል። ከዛ እንፍጠር አለ ይላል። ከዛ በኋላ እንፍጠር ሲል ሶስትነቱን ይናገራል። ያ ማለት እኛ በስላሴ አምሳል ነው የተፈጠርነው ማለት ነው። አሁን የስላሴ አምሳል ምንድን ነው ሲባል እግዚአብሔር ባህሪው ምንድን ነው ማለት ነው እንጂ እግዚአብሔር እንደኛ ቁመና እንደዚህ ያለው ሳይሆን አምሳሉ እንዴት ነው? እግዚአብሔር በእግዚአብሔር አምሳል ነው የተፈጠርነው ሲባል ምን ማለት ነው? ባህሪው፣ ጸጋው፣ ሁሉን ቻይነቱ በእኛ ላይ የሚሰጣቸውን ነገሮች በሙሉ ይገለጣሉ ማለት ነው። ማንነቱ፣ የእግዚአብሔር ማንነቱ በጸጋ እኛ ላይ ይገለጣል። በጸጋ ነው የሚገለጠው። በባህሪማ የባህሪ ልጁ ክርስቶስ ብቻ ነው የሚገለጠው። የባህሪ ልጁ ክርስቶስ በቃ ወልድነቱን ከአብ ያለ እናት ቅድመ ዓለም፣ ከድንግል ማርያም ደግሞ ድህረ ዓለም ያለ አባት ተወለደ ብለን እናምናለን። ሁለት ልደት አለው ብለን እናምናለን እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ስለዚህ እኛ የማን ልጆች ነን ማለት ነው? የአዳም ልጆች፣ በማን አምሳል የተፈጠርን፣ በማን አርአያ የተፈጠርን? በእግዚአብሔር አምሳልና አርአያ የተፈጠርን። ቀጥሎ ደግሞ የሰው ልጅ ከበደለ በኋላ ክርስቶስ ከማን ዘር መጣ? ከመላእክት ዘር አልያዘም። ከማን ዘር ነው የያዘው? ከሰው ዘር። የሰውን ዘር ይዞ መጥቶ ተወለደ። ለምን? ባህሪያችን መወለድ ስለሆነ የኛ። መላእክት ደግሞ መንፈስ ስለሆኑ መወለድ አይጠበቅበትም ማለት ነው። እነሱን ለማስተማር፣ እነሱን ለመምከር፣ እነሱን መላእክትን ቦታ ቦታ ለማስያዝ፣ እንደ ፍጡርነታቸው የሚገባቸውን ነገር ለማዘዝ መወለድ አይጠበቅበትም። እኛን ግን ግዴታ ባህሪያችንን መስሎ በአጭር ቁመት በጠባብ ደረት መወሰን ነበረበት። እንግዲህ ክርስቶስ ምን ያህል ዘረኝነት እንደሚጠላ በመጽሐፍ ቅዱስ ውስጥ የጠቀሳቸው ነገሮች አሉ። ዘረኝነት እንዴት እንደሚጠላ፣ ዲያብሎስ እንዴት አድርጎ ነው ዘረኝነትን በእኛ ውስጥ ያሰፈነብን የሚለውን እንጠቃቅስና አንድ ስድስት ሀሳቦችን እናነሳለን። ሰባተኛ ላይ በፍጹም ቁጥር ላይ ክርስቶስን እናነሳዋለን ማለት ነው። 7 ቁጥር ፍጹም ቁጥር ትባላለች። ምክንያቱም የሰው ልጅ ከእግዚአብሔር ሶስት ባህሪያትን ከመሬት ደግሞ አራት ባህሪያትን ወስዶ ሰባት ባህሪ ሰብ ሰው ማለት ሰብ ማለት ነው። ሰብ ማለት ደግሞ ሰባት ማለት ነው። ሰባት ባህሪያቶችን ይዞ የተፈጠረ ፍጡር ነው። ስለዚህ ክርስቶስን በሰባተኛው ቁጥር ላይ አነሳላችኋለሁ እንደ ባህሪያችን ማለት ነው። ከዛ ምን አድርጎ እኛን እንዳደበላለቀን እንማማራለን ማለት ነው። በመጀመሪያ ዲያብሎስ በእኛ ውስጥ ዘረኝነትን የተከለብን ጠባብነትን ለማምጣት ነው። አስፍቶ አለማስተዋልን ማለት ነው። ጠባብነት ማለት ለምን እንደተፈጠርን አለማወቅ፣ እንዴት ነው የምናስበው፣ በምን መልኩ ነው የምንኖረው፣ አእምሯችን የት ድረስ ነው ምጥቀቱ የሚለውን ነገር እንዳንረዳ፣ እኔ የገሌ ልጅ ነኝ፣ እኔ የገሌ ልጅ ነኝ፣ እኔ የገሌ ፓስተር ተከታይ ነኝ፣ እኔ የገሌ ነኝ ብሎ ራስን መለያየት መከፋፈል የሚባለው ነገር አመጣብን። ለመጀመሪያ ጊዜ ይህን ነገር ሲያመጣው በመጽሐፍ ቅዱስ ውስጥ የቃየል ዘሮችና የሴት ዘሮች ተብለው ለሁለት እንዲከፈሉ ምክንያት የሆነው ቃየል ወንድሙ አቤልን ከገደለ በኋላ ነው። ቃየል ወንድሙ አቤልን ከገደለ በኋላ በዘረኝነት የሱ መንፈስ የተጠናወታቸው ወይም እርኩስ መንፈስ ያለባቸው ወይም ደግሞ የዝሙት መንፈስ ያለባቸው፣ በመሰረቱም ቃየልና አቤል የተጣሉት በዝሙት መንፈስ ምክንያት ነው። በዝሙት መንፈስ ምክንያት ነው ወንድሙ አቤልን የገደለው። ምክንያቱ ምንድን ነው? ለእኔ ልትሆን ይገባታል፣ እህቴን ነው ማገባው፣ እህቴን ወድጃታለሁ፣ እሷን አፍቅሬያለሁ፣ የኔ እህት ለማንም አትሆንም፣ አቤል አያገባትም ብሎ ነው እንግዲህ ቃየል እህቱን ለማግባት ብሎ ያመፀው ማለት ነው በእግዚአብሔር ሕግ ላይ። እንግዲህ አዳም ምንድን ነው ያደረገው? ቃየል የአቤልን እህት አግባ፣ አቤል ደግሞ የቃየልን እህት አግባ አለው። ምክንያቱም በወቅቱ ሌላ ሰው ስላልተፈጠረ እህት መቀየር ነበረባቸው። ስለዚህ ቃየል አመፀ፣ እህቴን ነው ማገባው፣ የአቤል እህት ታስጠላለች፣ ከእሱ ጋር የተወለደችው ማለት ያው ዞሮ ዞሮ የራሱ እህት ናት፣ ግን አብራ የተወለደችው መልኳ ደስ አይልም ብሎ ስለገለጻት እኔ እሷን አላገባም ብሎ ነው እንግዲህ ያመፀው። ከዛ በእህቱን አግብቶ በዚህ ጉዳይ ላይ ተጣሉ ማለት ነው። አቅሌሚያና ሉድ የሚባሉ ሁለት መንትያ እህቶች ነው አብረው የተወለዱት። እንግዲህ ቃየል ሲወለድ ከሉድ ጋር፣ አቤል ሲወለድ ደግሞ ከአቅሌሚያ ጋር ነው የተወለደው። ስለዚህ እነዚህ ሁለቱ በዚህ ምክንያት መስዋዕት እንዲያቀርቡ ተደረገ። መስዋዕቱን የአቤልን ሲቀበል እህቴንም አልሰጥም ብሎ ቃየል ወንድሙን አቤልን ገደለው። ከዛ በኋላ አቤል ሲሞት እህቱን አገባ። የቃየል የዝሙት መንፈስና የወንድምን ከሳሽ መንፈስ፣ ወንድምን ገዳይ መንፈስ ለመጀመሪያ ጊዜ በዓለም ላይ በሁለቱ ወንድማማቾች መካከል ተጀመረ ማለት ነው። ከዛን ጊዜ ጀምሮ የቃየል ዘሮች ተብለው ለብቻ ተለዩ ማለት ነው። መናፍስት ያለባቸው፣ ወንድሙን የሚያስገድል፣ ለዝሙትና ለምድራዊ ጋብቻ ብሎ ወንድሙን የሚያጠፋ ብሎ መንፈሱ በውስጡ አደረበት ማለት ነው። ይሄ መንፈስ ካደረበት በኋላ ቃየል ዘሩን ተከትሎ ሄደ። ግንባሩ ላይ ምልክት አለበት። እሱን የገደለ ሁለት እጥፍ ይሙት ተብሎ ነበር የተነገረው። እንግዲህ ከዛ በኋላ የልጅ ልጅ ነው የገደለው። አሁን ቃየል ዘሮቹ በሙሉ ምን ሆኑ? ዘረኞች ሆኑ ማለት ነው። የኛ ዘር ይበልጣል፣ የኛ ዘር ይበልጣል ብለው የሴት ልጆችና የቃየል ልጆች ለሁለት ተከፈሉ ማለት ነው። እነዚህ እንግዲህ ለሁለት ሲከፈሉ ጠባብነት በውስጥ መጣ። ጠባብነት ማለት እነዛኞቹ ከቃየል ዘሮች ጋር መገናኘት ያልፈለጉት እግዚአብሔር እነሱን እንዲለያቸው ስለፈለገ ነው። እኛ ከእናንተ ጋር መቀላቀል መዳቀል አንፈልግም፣ ምክንያቱም ከአጋንንት ጋር ተዳቅላችኋል ነው የሚሏቸው። እነዚህኞቹ ደግሞ ምን ይሏቸዋል? መናፍስት ከእነሱ ጋር ስላለ ልጆቻቸውን በጣዖት መካከል የሚያሳልፉ፣ ለጣዖት የሚሰዉ፣ የቃየል ልጆች ሙሉ በሙሉ ለሰይጣን የተገበሩ ልጆች ነበሩና ዛሬ በተለያየ አይነት መንገድ ልጆቻቸውን የሚገብሩ አሉ፣ ለጣዖት ለሰይጣን አሳቅፈው የሚሰጡ፣ በሁሉም አይነት ብሔር በሁሉም አይነት ቦታ ላይ ልጆቻቸውን አሳልፈው የሚሰጡ ሞራ ገላጮች፣ ደብተራዎች፣ ጠንቋዮች፣ ቃልቻዎች የሚሰጡ አሉ ልጆቻቸውን። እነዚህ በሙሉ አሁን ልጆቻቸውን ለመንፈሱ አሳልፈው ሰጡ ማለት ይሄ የኛ ዘር ነው፣ ይሄ የኛ ዘር አይደለም ብለው እንዲከፋፈሉ ምክንያት ሆናቸው ማለት ነው። ዛሩ ማለት ነው። የኔ ልጆች ናቸው፣ የኔ ልጆች አይደሉም እያለ መንፈስ ቅዱስ ያደረባቸውን ያሸሻል፣ መንፈስ ቅዱስ ያላደረባቸውን ደግሞ ወደ ራሱ ያቀርባል። በ40 በ80 ቀን የተጠመቁትና ያልተጠመቁት ልዩነት እየፈጠሩ መጡ፣ እያሰፉ መጡ ማለት ነው። ስለዚህ ጠባብነት መጣ። ጠባብነት ወይም አስፍቶ አለማስተዋል እየሰፋ መጣ፣ እየሰፋ እየሰፋ መጣ። ያ ጠባብነት ራሱ እየሰፋ መጣ ማለት ነው። ዲያብሎስ እንግዲህ በሰዎች መካከል ይሄን ነገር ነው ያሰፈነው። ከዛ ቀጥሎ ደግሞ ዓለማዊነት። እንግዲህ ዲያብሎስ ዘረኝነትን ለምንድነው በሰው ውስጥ የሚያሰፍነው የሚለውን ዓለማዊነት ነው፣ ምድራዊ አስተሳሰብ ማለት ነው። ምንኖረው እዚህ ምድር ላይ ብቻ ነው፣ ምንበላው ምንጠጣውን በልተን ጠጥተን ብቻ እንሞታለን ብሎ ማሰብ ነው። ይሄ ከዚህ ወንዝ ወደዚህ የኔ ነው፣ ከዚህ ወደዛ የእናንተ ነው ብሎ ስለ ውሃ መጣላት፣ ስለ ድንበር፣ ስለ አፈር፣ ስለ ዛፍ መጣላት፣ ስለ ጎጆ መጣላት፣ እህቴን ለምን አገባሃት ወይም ደግሞ ለምን እንደዚህ አደረካት ብሎ ከዚህኛውና ከዛኛው በሀሳብና በምን መከፋፈል። ዓለማዊነት ማለት ለምሳሌ በዝምድና ይጣላሉ። ለምን የኔን ቤተሰቦች መታ፣ ለምን የኔን ቤተሰቦች ገደልክ ይባባሉና ሸሽቶ ሌላ መንደር ላይ ሄዶ ትዳር ይመሰርታል። ይስፋፋሉ ይስፋፋሉ። ከዛ ሌላ ራሳቸውን የቻሉ አንድ ጎሳ ይሆናሉ። ከዛ ያኛው ጎሳና ይሄኛው ጎሳ ከአመታት ከብዙ ከ200 እና ከ100 ዓመታት በኋላ ሌላና ሌላ ጎሳ ነው የሚመስሉት። ግን የአንድ ቤተሰብ ልጆች ናቸው ሁሉም ሲታዩ። ወደ ኋላ ስትመጡ፣ ወደ ጥግ ስትመጡ፣ መጨረሻ ላይ ስትመጡ አዳም ነው በቃ፣ አዳምና ሔዋን ናቸው። እዚህ ጋር ስትመጡ ግን ይሄ የኔ መሬት ነው፣ ይሄ ያንተ መሬት ነው። ይሄኛው ዓለማዊ ኑሮ ምድር ላይ ያለውን በቃ ለዚያውም ሲጣሉ ይሞታሉ። ከዛ በኋላ እኮ ርስቱም የማንም አይደለም፣ የልጆቻቸው ነው የሚሆነው። ይገዳደላሉ፣ የልጆቻቸው ነው የሚሆነው። ውሃውም መሬቱም አለባበሱም ባህሉም ሁሉ ነገሩም ሃይማኖታቸውም ሁሉ ነገራቸው እነሱ አልተጠቀሙበትም። በዘረኝነት ሲጣሉ ከዛ ዓለማዊ አስተሳሰባቸው እዚሁ ያስቀራቸዋል፣ ምድር ላይ ያስቀራቸዋል። በነፍሳቸው ግን ሲኦል ይገባሉ። የታወቀ ነገር ነው ይሄ፣ ማንም ሰው የሚያውቀው ነገር ነው። በዘረኝነት የሚጣላ፣ ዓለማዊ አስተሳሰብ፣ ምድራዊ አስተሳሰብ ያለው ሰው መቼም ማረፊያው ገነት ይሆናል ብሎ ማሰብ በጣም ዘበት ነው። ስለዚህ ዓለማዊ አስተሳሰብ እንዲኖረን ነው የሚያደርገው ዲያብሎስ። ዘረኝነትን የሚያመጣብን ለዚህ ነው ማለት ነው። ብሔር በብሔር የሚከፋፍለን፣ በቋንቋ የሚከፋፍለን ለዚህ ነው ማለት ነው። ሌላው ጭፍን ጥላቻ፣ በአንድ አይን ብቻ ማየት፣ በአንድ side ብቻ ማየት። ለምሳሌ እኔ በአንድ አይኔን ጨፍኜ ብመለከት በጨፈንኩበት በኩል ያለው የቆመ ሰው አይታየኝም። ግራ አይኔን ብጨፍን በግራ በኩል ያለው የቆመ ሰው አይታየኝም። በቀኝ አይኔ ብቻ ነው የሚታየኝ። ስቴዲየም ውስጥ አንዱ ምን አደረገ መሰላችሁ? ኳስ እያዩ እያለ ጎሉ በቀኝ በኩል ሲገባ እንግዲህ ሰውየው ግራ አይኑ ጠፍቷል። በምን እንደሆነ ባይታወቅም እንግዲህ የሆነች መጽሐፍ ላይ ነች ያየኋትና በጣም ገረመኝ። ቀኝ አይኑ አልጠፋችም እና ለሰውየው የሚታየው በቀኝ በኩል ያለው ጎል ሲገባ ነው። በራሱ ጎል ላይ የሚገባው አይታየውም። እሱ ደጋፊው ይሄ አይኑ የጠፋው ሰው የሚደግፈው በስተግራ በኩል በሚገባበት በኩል ነው የሚደግፈው እና አሁንም አሁንም ሲገባ ይሄ እያለ እየተነሳ እጁን በቃ እንትን ይላል፣ ደስ ይለዋል። ከዛ አጠገቡ ያለው ሰውዬ ምን አለው? ይሄ ወንድሜ በዚህ በኩል ያለውንም እየተመለከትክ እንጂ 5-2 እኮ እየተመራህ ነው አለው። እና አንዳንድ ጊዜ አይናችን በጠፋበት በኩል ወይም ደግሞ በጨፈንበት በኩል ምን ያህል ጎደሎነት እንዳለን ሳንረዳ እኛ ብቻ ያገባነውን ጎል ወይም እኛ ብቻ የምናስበውን ሀሳብ እንትን ማለት የለብንም፣ መደገፍ የለብንም። የእኛ ቡድኖች መጥተው ሲያገቡ ብቻ የምንመለከት ከሆነ እኛ ላይ ምን ያህል እንደገባብን ካላየን ምንም ጥቅም የለውም ማለት ነው። እና ይሄ በዘር መከፋፈል እንደዚህ ነው። በቃ እንትኑ አንድ አይን ብቻ ማየት፣ ጭፍን ጥላቻ፣ ዝም ብሎ የእናንተ ዘሮች እኮ እንዲህ ናቸው፣ የእነሱ ዘሮች እኮ እንዲህ ናቸው ብሎ ስለተናገሩ ብቻ የሚናገሩት ነገር፣ ስለተናገሩ ብቻ የሚተርኩት ትረካ፣ ስለተሰማ ብቻ ዝም ብሎ የሚዘረዝሩት፣ የኦሮሞ ብሔረሰብ በአጼ ምኒልክ ላይ ያለው ጥላቻ፣ የአማራ ብሔረሰብ ደግሞ በኦሮሞ ላይ ያለው ጥላቻ፣ ትግራይ በአማራ በኦሮሞ፣ ጉራጌው በዛ በዛ፣ ደቡቡ በዚህ በዚህ። እስቲ ተመልከቱት። እያንዳንዱን ብሔር የሚያነሳውን ርዕስ ተመልከቱት። የኔ ብሔር ውስጥ እገሌ የሚባል ሰውዬ የራሱን ዘር ገደለ ብሎ የተናገረ ሰው ሰምታችሁ ታውቃላችሁ? እገሌ የሚባል ሰውዬ የራሱን ዘር እንዲህ አድርጎ ጨረሰ። ይሄ ሚስጥር አውጥተውት ለምንድን ነው የእኛ ዘር ይሄ እገሌ የሚባለው ሰውዬ ኦሮሞን የገደለው ወይም አማራን የገደለው ብሎ የሚናገር ሰው አለ? ወይም ትግሬ ትግሬ ትግሬን ገደለው ብሎ የራሱን ዘር አጋልጦ በሚዲያ ላይ የሚያወጣ አለ? ሌላ ብሔር ነው ሌላውን የሚያወጣው። ለምንድን ነው ይሄ የሚደረገው? አንዱ በአንዱ ላይ እንዲነሳ ስለሚፈለግ ነው። እኛ በአንድ ሀሳብ እንድንስማማ ያደረገን ይመስልና ሀሳቡ ግን ሲታይ ምድራዊ ሀሳብ ነው፣ ጭፍን ጥላቻ ነው። ማን እንዳቀበለው የማይታወቅ፣ እንዴት እንደሆነ እንኳን የማይታወቅ። ምናልባት ከዚህ በፊት ሳስተምረው ሰምታችሁ ሊሆን ይችላል። አንዲት ልጅ እናቷ እንትን ስትጠብስ ታያታለች አሳ እና እማዬ አሳ ስትጠብሺ ሁልጊዜ ጭንቅላቱን ለብቻ ጭራውን ለብቻ ቆርጠሽ ወገቡን ለብቻ ቆርጠሽ ሶስት ጊዜ ነው የምትጠብሺው ለምንድን ነው አለቻት። አይ ይሄ ከላይ ሲወርድ ሲዋረድ የመጣ የቤተሰቦቻችን የአሳ አጠባበስ system ነው አለቻት። አትጠይቂኝ አለቻት። ከዛ ምንድን ነው አሳ ለመጥበስ ደግሞ ባህልና እንትን አለው እንዴ ትልና አጋጣሚ አያቷ ነበረች። አያቷን ስትጠይቃት አይ ይሄ ባህል ነው እኮ የኔም እናት እንደዛ ነበር የምታደርገው ትላታለች። አሁንም አጋጣሚ ቅድመ አያቷ ነበረች ይቺ ልጅ እና እድለኛ ነች። ስትጠይቅ ምን አሉሽ እናትሽና አያትሽ አለቻት። እናቴማ ባህል ነው ተቀበይ አለችኝ። አያቴም ደግሞ የኔም እናት ስለምታደርገው ባህል ስለሆነ ነው የተቀበልኩት አለችኝ። ምን ይመስልሻል አለቻት። እኔ ግራ ገባኝ አለች ልጅቷ። ከዛ ቅድመ አያት ምን ትላለች? አይ ልጄ ሁለቱም ተሳስተዋል። እኔ መጥበሻውን እንደዛ አድርጌ አሳዎቹ እንደዛ አድርጌ የምጠብስ የነበረው መጥበሻው ጠባብ ስለነበረ ነው፣ ስለማይበቃኝ ስለነበረ ነው ጭንቅላቱን ቆርጬ ጭራውን ቆርጬ ለሶስት የምጠብሰው የነበረው አለቻት። እና አንዳንድ ጊዜ ቤት ውስጥ ጓዳ ውስጥ አንዳንድ ነገሮች አልመች ብለውን የምናስተካክልበትን system እንደ ባህል አድርገው ወስደውት ይሄ እኮ ተቀበል የአያትህ ነው የቅድመ አያትህ ነው ተብሎ ዝም ብሎ ይባዛል። በቃ ሲናፈስ ሲባዛ ወደ ዘር ወደ ዘር ሲተላለፍ ይቆያል። በቃ እና እንዲህ የተዋረሱ በጣም ብዙ ባዕድ የሆኑ አስተሳሰቦችና ባዕድ የሆኑ የዘረኝነት አምልኮዎች አሉ። ዘረኝነት ራሱ እኮ ባዕድ አምልኮ ነው። እና ለምን እንደተቀበል ነው ቤተሰቦቻችን ይሄን ነገር ለምን እንደሚያደርጉት ለምን እንደነገሩን ታሪኩን ከምን ጥላቻ እንደሆነ አናውቀውም። አብዛኞቹ ባንዳ የሚባሉት ኢትዮጵያን አሳልፈው ለጣሊያን የሰጡብን ባንዳዎች ኢትዮጵያውያን የጣሊያን አፍቃሪዎች ለምን ኢትዮጵያን አሳልፈው እንደሰጡ ሲጠየቁ የተናገሩት ነገር በጣም ያሳፍራል። ምንድን ነው ያሉት? እንግዲህ በመሬት በምናምን ይጣላሉ። በዘረኝነት ሲጣሉ ያኛው ብሔር ይሄኛውን ብሔር ለማጥቃት ጉልበት ሲያንሰው ሄዶ ለጣሊያኖች ያግዛል። ይሄኛው ዘር የራሱ ዘር እኮ እንዲጠፋ ነው። እዛኛው ጎሳ ወንዝ ተሻግሮ ሄዶ ማጥቃት ሲያቅተው ጣሊያኖቹ ኑና እነዛን እንትን በሉልን እኛ እናግዛችኋለን ይላሉ። ሄደው ይተጋገዛሉና በእንደዚህ አይነት መልኩ ነበር የሚጣሉት ባንዳዎች።
ኢትዮጵያን ሲያጠፉ የነበሩት በዘረኝነት ምክንያት ነበረ ነው። ሌላው ዲያብሎስ እንግዲህ ዘረኝነትን በሰው ላይ የሚያሰፍነው ጭፍን ጥላቻ ነው ማለት ነው። ቀጥሎ ደግሞ ስለ ፈጣሪ ወይም ስለ አምላክ አለማወቅ ነው። እግዚአብሔር ማን ነው፣ ምንድን ነው ብሎ አለማወቅ ነው ዘረኝነት መጣላት። እኔ ማን ነኝ ብሎ አለማሰብ ማለት ነው። ዞሮ ዞሮ በተዘዋዋሪ መንገድ ፈጣሪ ማን እንደሆነ አለማወቅ ማለት ራስን አለማወቅ ማለት ነው። ቅድም እንዳልኳችሁ ከማን የተፈጠርኩት፣ እንዴት ነው የተፈጠርኩት ብሎ አለማሰብ ማለት ነው። ይሄ ደግሞ በጣም ከባድ ነው። ስለዚህ በእኛ ውስጥ ያለውን መንፈስ ምን እንዳደረገብን ካላወቅን አምላክንም አናውቀውም። እኛም ማን እንደሆንን ካላወቅን አምላክን አናውቀውም ማለት ነው። አምላክ ማን ነው? እግዚአብሔር ማን ነው? ታውቁታላችሁ። ፈጣሪ ነው። ታውቁታላችሁ። ቸር ነው፣ ለጋስ ነው። ደሙን አፍስሶ ስጋውን ቆርሶ በስሙ የቀደሳትን ቤተክርስቲያንን፣ በደሙ የቀደሳትን ቤተክርስቲያንን፣ ያነጻትን ቤተክርስቲያንን፣ በሰማዕታት ደም የታነጸችው ቤተክርስቲያንን ዛሬ ወደ አሜሪካም ሂዱ፣ ወደ ክፍለ ሀገርም ሂዱ፣ እዚህ ኢትዮጵያ ውስጥ የትም ቦታ ብትሄዱ የትግሬ ሚካኤል፣ የጉራጌው ሚካኤል እየተባለ ተከፋፍሎ ተከፋፍሎ በቅዳሴ ሰዓትም ራሱ ካህናቶች በዘረኝነት ተከፋፍለው ቅዳሴው ራሱ እንዴት እንደሚያደርግ እንጃ። ሙስሊሙም ጋር ስትሄዱ ሼኪዎቹ በዚሁ በዘረኝነት ተከፋፍለው የስልጤ ሙስሊም ተብሎ የትግሬ ሙስሊም ተብሎ በቃ ክፍልፍል ብለው ዛሬ ስትመለከቱ በሃይማኖት አንድ ቢሆኑ ኖሮ የዛኛው ሀገር ሙስሊምና ክርስቲያን የዚህኛውን ሀገር ሊወድ ይገባ ነበር፣ ዝም ብሎ በዘረኝነት ከሚጣላ። ግን በጣም የሚገርማችሁ በኢትዮጵያ ውስጥ ያለው ትልቁ ጥላቻ፣ የዘረኝነት ጥላቻ የመጣው በመናፍስት አሰራር መሆኑን ብዙዎች አላወቁትም። ከምን መጣ? ከምትገብሩለት መንፈስ። በተለይ በተለይ ዘረኝነትን በዘፈንም ሆነ በግጥም የሚያቀነቅነው በረኸኛው ቃሎ የሚባል መንፈስ አለ። በረኸኛው ቃሎ ማለት የዘረኝነትን የሚያስፋፋና የሙዚቃ፣ የዘፈን፣ የዳንኪራ፣ የጭፈራ መንፈስ ነው። አስረሽ ምቺው የሚባለው ነገር የመጣው ከዛ ነው። እና እነዚህ ነገሮች የሚያስፋፋው ምናልባት በየጠንቋይ ቤቱ፣ በየዛር ቤቱ፣ በየቃልቻ ቤቱ በረኸኛው ቃሎን በሙዚቃ እንዴት እንደሚያቀነቅኑት ብዙዎቻችሁ ልታውቁት ትችላላችሁ። ስለዚህ ይሄ ዘረኝነትን የሚያስፋፋው መንፈስ ብዙዎችን በአለባበስ ይሄ የዚህ ብሔር ነው፣ ይሄ የዚህ ብሔር ጭፈራ ነው፣ ዳንስ ነው እየተባለ በብሔርና በአለባበስ ተከፋፍለው በዘፈንም በቋንቋም ተከፋፍለው እንዳይስማሙ ያደረገው መንፈስ ይሄ ነው። ግን በባዕድ አምልኮ ይስማማሉ። ወደ አስመራና ወደ ትግራይ ወደ ተለያዩ ወደ ሰሜን አካባቢ ብትመጡ ኦሮሚያ ክልል ያለው የዛር መንፈስ አለ። ወደ ኦሮሚያ ክልል ስትሄዱ ደግሞ የአማራው ክልል ያለው መንፈስ አለ፣ የደብተራው መንፈስ። ልክ እንደዚህ ይወራረሳሉ መናፍስቶቹ። በዘረኝነት ግን ህዝቡን ያባሉታል። በዘረኝነት ህዝቡን ያባሉታል። ስለዚህ እግዚአብሔር ማን እንደሆነ አለማወቅ ማለት ምን ማለት ነው? በዘረኝነት መከፋፈል ብቻ አይደለም። እግዚአብሔር ማን እንደሆነ አለማወቅ ማለት፣ ስለ ፈጣሪ ማን እንደሆነ አለማወቅ ማለት አዳም ማን ነው ብሎ አለመጠየቅም ጭምር ነው። አለመጠየቅ ደግሞ እኔ ማን ነኝ ብሎ አለመጠየቅ ነው። እኔ ማን ነኝ ብለህ ካልጠየቅክ ወንድሜ ወይም እህቴ ምን እንደምታወሪ፣ ቋንቋሽ ምን እንደሆነ፣ የት ከየት እንደመጣሽ ለማወቅ ፍላጎት የለሽም ማለት ነው። ዛሬ የምታወሪ ቋንቋ አማርኛ፣ ትግርኛ፣ ኦሮምኛ፣ ደቡብ፣ ከምባታ፣ ምንም አይነት ቋንቋ አውራ፣ የትኛውም ቋንቋ አውራ፣ እኔ ማን ነኝ ብለህ ስታስብ ዛሬ የምታወራው ቋንቋ አይደለህም አንተ። ዛሬ የምታወራው ቋንቋ ከእናትህ ማህፀን ስትወጣ የሰማኸው ቋንቋ ነው። ያቺ ዋኗ ግን ሴልህ ወይም ዋኗ የመጀመሪያዋ በውስጥ ያለችው ዘሯ ግን አዳም ነች። የአዳም ዘር ናት። በውስጥ ያለችው ዘሯ ከአባትህ ከእናትህ የተቀበልካት ዘሯ ከማህፀን ስትወጣ ልክ ስትወጣ የነፈሰብህ ንፋስ አዳም የተነፈሰው ትንፋሽ ነው። አዳም የሳበው አየር ነው። አዳም የተነፈሰው አየር ነው። የረገጥከው መሬት አዳም የረገጠው መሬት ነው። ከእናትህ ማህፀን ስትወጣ ጆሮህ መስማት ከጀመረበት ጊዜ ጀምሮ የሰማሃቸው የወፎቹ ድምፅ አዳም በነበረበት ጊዜ የነበሩት ወፎች ናቸው። ግን ልክ አይምሮህ ማስተዋል ከጀመረበት ሰዓት ጀምሮ የሰማኸው ድምፅ ግን አዳም ከነበረበት ጊዜ ጀምሮ የነበረ ድምፅ አይደለም። የተበረዘ፣ የተቀላቀለ፣ የዛር መናፍስቶች ያሉበት፣ ቃልቻው፣ መተቱ፣ መስተፋቅሩ በየአይነቱ ያለው፣ አባይ በረሃ ላይ እየተሄደ አረቄ የሚፈስለት፣ የደብተራው መተት፣ መናፍስቱ ሁሉ ነገር ያለበት፣ የተቀላቀለበት፣ የተዋሃደበት መንፈስ ነው። በቤተ ክርስቲያን ብትመጣ ካህኑ፣ ዲያቆኑ በዘረኝነት ተያይዟል። መስጊድም ብትሄድ፣ ካቶሊካም ብትሄድ፣ ፕሮቴስታንትም ብትሄድ በዘረኝነት፣ ቸርቹ የሚከፈተው ሁሉም ቦታ በዘረኝነት። ለምን ስትል ከተወለድክ በኋላ ብቻ ሳይሆን አእምሮህ ማስተዋል ከጀመረበት ሰዓት ጀምሮ የሰማኸው ድምፅ ጤነኛው original ኡ nature የሚባለው ድምፅ አይደለም፣ ተዳቅሏል። ዛሬ ዲቃላ የሆኑ ማንጎ ስትበሉ እንዴት አይነት ጣዕሙን እስቲ እዩት።
ማንጎ አንዳንድ ጁስ ቤቶች ወይም ደግሞ ኢትፍሩት ስትሄዱ original ማንጎና የተዳቀለው ማንጎ size ኡ ራሱ ይለያያል፣ መጠኑ ራሱ እና በቢላ ስትቆርጡት ራሱ ይለያል። እና ዲቃላ የሆኑ የተዳቀሉ ፍጥረቶች የራሳቸው የሆነ እንትን አላቸው፣ ተፈጥሯዊ ባህሪ ያላቸው። እና መናፍስቶቹ በእኛ ውስጥ ካሉ እኛን በስነ ስርዓቱ የተዳቀለ የመናፍስት ድቅል የሆነ አስተሳሰብ ነው የሚያመጡብን። ይሄ ደግሞ dual ነት ወይም ደግሞ ሁለትነት በአፋችን ላይ ሲመጣ መርዛችን በጣም ከባድ ነው የሚሆነው። እገሌ እንዲያደርገ፣ ይሄ ንጉሥ እንዲበድሏል፣ ይሄኛው ብሔር ይሄም እንደዚህ ብሎታል፣ እናንተ እኮ እንደዚህ ብላችኋል ተብሎ የዛሬ 100 ዓመትና 200 ዓመት የነበረን ታሪክ አንስቶ ዛሬ መተረክ ማለት ለኢሉሚናቲዎች ዘረኝነት አሳልፎ ራስን መስጠት ነው። ኢሉሚናቲዎች እኮ ዘረኞች ናቸው። ለማን ነው የሚወግኑት? ለዲያብሎስ፣ የዲያብሎስ ዘሮች ናቸው። እንግዲህ ዘረኝነት ከመጣ ክርስቶስ ምን አለ? እናንተ አባታችሁ ዲያብሎስ ነው ሲላቸው እኛ ከዲያብሎስ አይደለንም፣ የአብርሃም ልጆች አይደላችሁም ሲላቸው እኛ የአብርሃም ልጆች ነን አሉ። የአብርሃም ልጆች ብትሆኑማ የአብርሃምን ስራ ትሰሩ ነበር አላቸው። አብርሃም ምንድን ነው ያደረገው ሲባል በቤት ውስጥ ያሉት ባሪያዎች ብሔራቸው ምን እንደሆነ ሳይጠይቅ፣ የሚያገለግሉትን በሙሉ ማን እንደሆነ ሳይጠይቅ ሁሉንም በአንድ ላይ ገርዞ ሁሉንም ወደ አንድ መስመር የእግዚአብሔር ልጆች አድርጎ አዘጋጃቸው። እንዲሁም ደግሞ አብርሃም የዋህ ነው፣ ስላሴን ተቀብሏል፣ እግርን አጥቧል፣ በቅንነትና በየዋህነት ነው የኖረው። የአብርሃም ዘር ማለት ይሄ ነው። ሌላ ዘር የለም እንግዲህ። ስለዚህ እናንተ ዘራችሁ ከዲያብሎስ ነው፣ የአብርሃም ልጆች ብትሆኑ የአብርሃም ስራ ትሰሩ ነበር። ስለዚህ እናንተ የዲያብሎስ ልጆች ናችሁ አለ። ስለዚህ ኢሉሚናቲዎች እኛ የማን ልጆች እንድንሆን ይፈልጋሉ? የዲያብሎስ ልጆች እንድንሆን ስለሚፈልጉ ይመጡና አንተ ኦነግ፣ አንተ ኢህአዲግ፣ አንተ ሻዕቢያ፣ አንተ እንደዚህ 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 ሁንና ተከፋፈል ብለው ሰጡን። በሱ ይዘን አፈሙዝ አስጨበጡን። ጠብ መንጃ ተቀብለን ጠብ እየነዳን ነው። ጠብ መንጃ፣ ጠመንጃ አላልኳችሁም። ጠብ መንጃ፣ ጸብ ማለት ነው። ጸብ መንጃ ይሄን ተቀብለን ያው እንግዲህ ያዝ ነው። ወንድምህን ትጨፈጭፈዋለህ፣ ግንባሩን ትለዋለህ፣ እግሩን ትሰብረዋለህ፣ ስትፈልግ ጥፍሩን ትነቅለዋለህ፣ ስትፈልግ በቃ የማታረገው ጉድ የለም። ያኛውን ብሔር ይመጣና ብልት ይቆርጣል፣ ያኛውን ብሔር ይመጣና አንገት ይቆርጣል፣ ይሰይፋል። ሲፈልግ በሃይማኖት ተገን አድርጎ አላሁ አክበር ብሎ አንገት ይሰይፋል። ሃይማኖቱ ራሱ የማይፈቅደውን እኮ ነው፣ የማይፈቅደውን። ስለዚህ ምንድን ነው ስትሉ ደም የሚፈልግ ዛር አለ። ደም የሚፈልግ ዛር በስነ ስርዓቱ ወንድሞቼ። ሌላው ደግሞ ዲያብሎስ በእኛ ውስጥ ዘረኝነትን ያመጣበት ትልቁ ምክንያት ዲያብሎሳዊ ወይም ደግሞ ሰውን ያለመውደድ ባህሪ እንድንላበስ ስለፈለገ ነው። ሰውን ያለመውደድ እንዲሁ ከመሬት ተነስቶ ሰውን መውደድ የሚባለው የቅዱሳን አስተሳሰብ ነው። ከመሬት ተነስቶ የመጨረሻው የብቃት ደረጃቸው ቅዱሳን ምንድን ነው የሚባለው? እሳታዊ ባህሪ ሁሰት የሚባል አለ። እሳታዊ ባህሪ ሰውነታቸው ሁሉ እሳት ይሆናል። በቃ ነጽሮተ ስሉስ ቅዱስን ሁሉን ነገር አይተው ከጨረሱ በኋላ 10ኛው ማዕረግ ላይ ሲደርሱ በቃ ሰውን ሁሉ ዝም ብለው መውደድ፣ በቃ እንዲሁ ከመሬት ተነስቶ መውደድ። ማን ነው ምንድን ነው የለም። በሁለት እግሩ የቆመ የአዳም ዘር ይሁን፣ የትኛውም ሀገር ይሁን፣ አጋንንትም የተዋረሰው ይሁን፣ ዝም ብሎ መውደድ በቃ ሰውን። ከዛ ከቻሉ ጸጋው ካላቸው አጋንንቱን ለብቻ ሰውየውን ለብቻ ለይተው እንደነ አቡነ ተክለ ሃይማኖት ሰውየውን ወደ ገነት አጋንንቱን ወደ ሲኦል ማስገባት። ካልቻሉ ግን እግዚአብሔር ሆይ እባክህን ሕዝብህን አድን ርስትህን ባርክ ብሎ በቅዳሴ ላይ እንደ አባቶች እንደ ካህናቶቻችን እንደ ተቀደሱት አባቶች ይጠራሉ። ይሄ ነው ዲያብሎሳዊ ወይም ደግሞ ሰውን ያለመውደድ ባህሪ ከምን መጣ ሲባል ዲያብሎስ ለምንድን ነው እኛ ላይ የሚያሴረው የሚለውን የመጀመሪያውን ጥያቄያችን ያነሳልናል። አይደለም ወንድሞቼ? ያ የመጀመሪያው ጥያቄ ምንድን ነው? ምንድን ነው የመጀመሪያው ጥያቄ? ዲያብሎስ ለምን ሰውን ጠላ? ርስቱን እኛ ስለወሰድንበት። ስልጣኑን ማን ወሰደ? ቅዱስ ሚካኤል። ማን ወሰደ ስላችሁ መጀመሪያም ቅዱስ ሚካኤል ስልጣን አለው ብያችኋለሁ በዓለመ መላእክት ላይ ስነግራችሁ። ግን ዲያብሎስ ሲወድቅ በቦታው ላይ የተተካው ማን ነው? ሚካኤል ነው የሚሆነው፣ አለቃም ሊሆን የሚችለው። እኛ ግን ርስቱን ወሰድን። ዛሬ ገነት እንገባለን መንግስተ ሰማያት እንወርሳለን የምንለው ሰማያዊት ኢየሩሳሌም ዲያብሎስ የተፈጠረባት ቦታ ነበረች። መጀመሪያ በብርሃን የተፈጠረባት ቦታ ግን ተቀማ፣ ለእኛ ተሰጠ። አሁን ጥላቻን ያለበት ጭፍን ጥላቻ፣ ቅድም እንዳልኳችሁ እኛ እንዳንወርሳት ከመሬት ተነስቶ በቃ ለምን በዚህ መሬት ላይ ዘራህ፣ ለምን በዚህ መሬት ላይ እንዲህ አደረግክ ይልና እጭድ። እስቲ ወደ ክፍለ ሀገር ተመልከቱ ሂዱ። ጠንቋይ ሰኔ ላይና ታህሳስ ላይ የተለያዩ ወራቶች ላይ በአራቱም አዝማናት ምን ያደርጋል? በአንድ ዓመት ውስጥ አራት ጊዜ ማለት ነው ግብር ይቀበላል ከገበሬዎች ላይ። አለበዚያ በእህሉን በበረዶ ይመታዋል፣ ወይም ደግሞ በዋግ ወይም ደግሞ በብርድ በንፋስ በተባዮች በአንበጣ በብዙ ነገር ይመታዋል። ጥውልግ ይላል በቃ።
ይህንን ያደርገዋል። ብዙዎቻችሁ ታውቃላችሁ፣ ገጠር ያደጋችሁ ሰዎች comment ላይ መስጠት ትችላላችሁ። ዘረኝነት እንዲሰፍን ጠንቋዩ ሙሉ በሙሉ መንፈሱን ስለተዋረሰ ወደ እሱ እንዲሄዱ ነው የሚፈልገው። ሙሉ በሙሉ ብሔሩን ለማስገበር ሲፈልግ የሚያደርገው system ነው። ወደዚህ ስትመጡ ደግሞ ዲያብሎሳዊ ወይም ደግሞ ሰውን ያለመውደድ ሙሉ በሙሉ ሰዎች ለዲያብሎስ እንዲገብሩ የተዘራው ዘር የበቀለው እህል የሰው ሕይወት ውስጥ ገብቶ ጤነኛ ነገር እንዳያስቡ በመናፍስት የተለከፈ እህልና ዘር እንዲሆን ሰዎችን በዛ መስመር ውስጥ እንዲጠመዱ ለማድረግ መሬቱን በምን ይቆጣጠረዋል? በመናፍስት አሰራር ይቆጣጠረዋል። ምን አገባው እሱ ብለው ጠንቋዩን ሲሳደቡ መሬታቸውን በዛ ይመታባቸዋል። ግን ደግሞ ያንን ባደረጉበት እጃቸው ለቤተ ክርስቲያንም የመገበሪያ ስንዴ ደግሞ ያመጣሉ። ፍርሃታቸው ስለሚፈሩ ነው ይሄን የሚያደርጉት፣ ወደው አይደለም፣ ስለቀጣቸውም ጭምር ነው። ያደርገዋል አያደርገውም ብላችሁ እንዳታስቡ ብዙዎቻችሁ። ለምን ስትሉ መጀመሪያ በውስጣችሁ ያለው የዛር መንፈስ ተዋርሳችሁ ስለሆነ ጠንቋዩ ያንን ነገር ለማድረግ አቅም ይኖረዋል። የሚጸልዩ፣ የሚሰግዱ፣ የሚቆርቡ እናቶችና አባቶች መሬታቸው አይነካም ያሉኝ አባት አሉ፣ ካህን ናቸውና በቅድስና ሕይወት ውስጥ ያሉ አባቶች መሬታቸው አይነካም ነበር። ስልጣን ስላለው ነው ይሄን የሚያደርገው። ስልጣን ደግሞ እንዲኖረው ያደረጉት ማን ናቸው? ያመለኩት ናቸው ማለት ነው። ስለዚህ ዲያብሎሳዊ ወይም ደግሞ ሰውን ያለመውደድ ባህሪ በእኛ ውስጥ ሲንጸባረቅ ይህንን አሰራር ለዲያብሎስ የማምጣት፣ ጠንቋዩ ለምሳሌ ሰው ነው፣ ደብተራው ሰው ነው። ግን የሚያስገብረው ለማን ነው? ለዲያብሎስ ነው። እስቲ ዝም ብላችሁ ጦርነትን ተመልከቱ። ዝም ብሎ ሰውን ከመሬት ተነስቶ የመጥላት አሰራር፣ የጦር መሳሪያዎች የተሰሩት ምን ለማድረግ ነው? እርስ በርስ ለማጨፋጨፍ ነው። ተመልከቱ። ከመሬት ተነስቶ ጥላቻ ስላለበት ሰዎችን በእንደዚህ አይነት መልኩ ያገዳድላቸዋል፣ ያጨፋጭፋቸዋል ማለት ነው። ይህ አሰራር ሰውን ከመሬት ተነስቶ ያለመውደድ ወይም ዲያብሎሳዊ አካሄዶችን በዘረኝነት ውስጥ የመክተት ባህሪ ያመጣው ዲያብሎስ የራሱን ባህሪ እንድንመስል ስለፈለገ ነው ማለት ነው። ሰው ምንድን ነው፣ ማን ነኝ ብሎ የማይጠይቅ ነው። አሁን ያለንበት ሁኔታ ሰው እኔ ምንድን ነኝ፣ ምንድን ነው፣ ማን ነው ሰው ብሎ የማይጠይቅበት፣ ቢጠይቅም እንኳን የሚያገኘው መልስ አይምሮ ውስጥ የተቀመጠውን መልስ የሚያገኘው ከማን ነው? ከእግዚአብሔር አይደለም፣ ከጸሎት ሕይወት አይደለም፣ ከሱባኤ አይደለም። ምን ተውቱ ሰብ ዶክተር ቀሲስ ዘበነ ያወጣው መጽሐፍ አለ። ሰው ምንድን ነው? እሱን አንብቡት። ሰው ምን እንደሆነ በደንብ አድርጎ ዘርዝሮታል። ሰው ምንድን ነው? ምን ተውቱ ሰብ መኑ የሚሉም አሉ፣ ምን ተውቱ ሰብ የሚሉም አሉ። ማን ነው? ምንድን ነው? ምንም ችግር የለውም። ግን ሰው መጠየቅ ያለበት ማን ነው ተብሎ ነው ወይስ ምንድን ነው ተብሎ ነው መጠየቅ ያለበት? ሰው ማን ነው ይባላል ወይስ ሰው ምንድን ነው ነው የሚባለው? ሁለቱም ሊጠይቅ ይችላል። ግን ትክክለኛው ጥያቄ ሰው ምንድን ነው ነው። ሰው ፍጡር ነው። ሰው ማን ነው ሲባል ሰው በእግዚአብሔር አምሳል የተፈጠረ፣ በእግዚአብሔር አምሳል የተገኘ፣ ገነትን እንዲወርስ የተፈቀደለት ነው ማለት ነው ሰው ማን ነው ሲባል። ስለዚህ ማን ነኝ ብሎ መጠየቅ የት ነው አገሬ ብሎ መጠየቅም ጭምር ነው። ይህን የማይጠይቅ ሰው ዘረኛ ነው ማለት ነው። እኔ ማን ነኝ ብሎ ካልጠየቀ ሰው ምንድን ነው ብሎ አልጠየቅም ማለት ነው። እኔ ማን ነኝ ብላችሁ ስትጠይቁ አገራችሁ መንግስተ ሰማያት ሆኖ ታገኙታላችሁ፣ ገነት ሆኖ ታገኙታላችሁ። ምድር ላይ ኮንትራት እድሜ ነው የምንኖረው። የያዝነው ርስት፣ የጨበጥነው ወይም ደግሞ የእኛ ነው ብለን ያሰብነው ካርታ የተቀበልንለት መሬት በሙሉ የምንቀበርበት እንኳን አይደለም። በቂ እህል እንኳን አንበላበትም። ጥሩ ጥሩ ነገር እንኳን ላናገኝበት እንችላለን። የተመረዘ በማዳበሪያ የበቀለ እህል ነው የምናገኝበት የኔ በምትሉት መሬት ላይ ማለት ነው። ጉቦ የለመደ ማዳበሪያ የለመደ መሬት ነው የኔ የምትሉት መሬት ራሱ እንኳን ጤነኛ ነገር እንኳን አያበቅልላችሁም። ስለዚህ እኔ ማን ነኝ ስትሉ ትክክለኛ ርስታችሁ አዳም የተፈጠረባት ኤልዳ የምትባል ቦታ አለች። ኤልዳ ማለት አዳም የተፈጠረባት ቦታ ነች። ኤልዳና ማለት እግዚአብሔር ዳኛ ነው ማለት ነው ለሴት። ኤልዳና የሚለው ስም ለሴት ነው። ዳንኤል ሲል ደግሞ ሲገለበጥ ኤልዳና የሚለውን ስትገለብጡት ደግሞ ለወንድ ነው። እግዚአብሔር ዳኛዬ ማለት ነው። ትርጉሙ አንድ አይነት ነው። ኤልዳ የሚባለው ቦታ ደግሞ እግዚአብሔር ሰውን የፈጠረበት ቦታ ነው። ኤዶም፣ ኤዶማውያን እነዚህ በሙሉ እዛ የአዳምን ዘርነትን የሚያሳዩ ነበሩ። ግን በጣም በዘረኝነት ተከፋፍለው አሁን ኤዶማውያን የሚባሉት ኤዶሚያስ የሚባለው ማን ነው? የያዕቆብ ወንድም ኤሳው። ኤሳው ሌላ ስሙ ኤዶሚያስ ይባላል። ኤዶሚያስ ወይም ኤዶማውያን የሚባሉት አብዛኞቹ ያልተባረኩት ናቸው ብሎ ነው የሚገመተው። ግን እግዚአብሔር ከእነሱም ወገን በጣም ብዙ ነቢያቶችንና ብዙ ሰዎችን አምጥቷል።
ይሄ ምንድነው? ሊያቀራረብ ሲፈልግ እግዚአብሔር ያመጣው ነገር ነው። ሊያቀራረብ ሲፈልግ ግን ሰው ምንድን ነው ስትሉ መጨረሻ ጠቅልሎ ሁሉም ገነት ወይም መንግስተ ሰማያት የሚገባ ነበር መሆን የነበረበት። ያው እንግዲህ በዲያብሎስ ምክንያት ሲኦልም ተዘጋጅታለች። ለዲያብሎስና ለመልእክተኞቹ ወደ ተዘጋጀው በዘረኝነት ምክንያት እንገባለን ማለት ነው። ስለዚህ ዘረኛ የሆነ ሰው እቅድና ዓላማ የለውም፣ በፍጹም ተስፋ የለውም። ትናንትናን ዛሬን ወይም ደግሞ እነዚህን አያከብርም። ትናንትናንም አያከብርም፣ ዛሬንም አያከብርም። ዘረኛ የሆነ ሰው ትናንትናን ቢያከብር ኖሮ ታሪክን ያከብር ነበረ። ዛሬን ቢያከብር ደግሞ ሰው የቆሙትን ሰዎች በሙሉ በትናንትና ታሪክ አያወቅስም ነበረ። ስለዚህ ትናንትናንም ዛሬንም አያከብርም። በስነ ፍጥረት ላይ የስልጣን ጨለምተኝነት አለው። የስልጣን ጨለምተኝነት ወይም ደግሞ የጨለምተኝነት ስልጣን በስነ ፍጥረት ላይ ስነ ፍጥረትን የኔ ነው የኔ እነዚህ ከዚህ ድንበር ወደዚህ የኔ ናቸው፣ ከዚህ ወደ እናንተ የእናንተ ናቸው፣ ይሄ ተክል የሚበቅለው እኛ ሀገር ብቻ ነው ብሎ ስነ ፍጥረትን ራሱ ዘረኛ የማድረግ የእኛ ናቸው ብሎ የመወገን። እኔ አሁን ኢትዮጵያዊ ነኝ ስል ራሱ እፈራለሁ አንዳንድ ቀን። ኢትዮጵያዊነት ራሱ እኮ ዘረኝነት ሊሆን ነው። ምክንያቱም ኢትዮጵያዊ ነኝ ስል አሜሪካዊነትስ ወይም ደግሞ ናይጄሪያዊነትስ፣ አውሮፓ ውስጥ እንግሊዛዊነትስ፣ ኢትዮጵያዊ ነኝ ብሎ ዝም ብሎ ዘረኝነትን ኢትዮጵያዊነትን ብቻ መውደድ እኮ ራሱ ዘረኝነት ነው። ስለዚህ ወደ መጽሐፍ ቅዱሱ ጥቅስ ሳንገባ እንኳን በዚህ ብዙ ነገሮችን ማየት እንችላለን። በጣም ብዙ ነገሮችን ማንሳት እንችላለን። አንድ ጥቅስ ብቻ ልንገራችሁና ወደ የሚቀጥለው በሌላ ጊዜ እንመለሳለን። ክፍል 2 ዘረኝነት ምን ይመስላል በመጽሐፍ ቅዱስ ውስጥ የሚለው እናነሳለን። መጽሐፈ መክብብ ምዕራፍ 5 ቁጥር 6 ላይ ስጋህን በኃጢአት እንዳያስተው ለአፍህ አርነትን አትስጥ ይላል። ስጋህን በኃጢአት እንዳያስተው ይኸውላችሁ፣ ስጋ በኃጢአት ይስታል። በምን ምክንያት ነው የሚስተው ግን? ለአፍህ አርነት አትስጥ ማለት ነጻነት ነው። አርነት ማለት ነጻነት ነው። እንደፈለገ እንዲናገር አትፍቀድለት። ሚዲያ ተገኘ ተብሎ ዝም ብሎ አይቦረቀቅም። እንደፈለገ አይወራም። እንትን የሚባለው ሰውዬ እንደዚህ ተናግሯል፣ እንዲህ አድርጓል፣ አክቲቪስት ገሌ እንዲህ አድርጓል እየተባለ እንደፈለገ አይወራም። ለአፍህ አርነትን አትስጠው፣ ቆጥበው፣ ያዘው። ልጓም ያስፈልጋል። ለምሳሌ ፈረስ ዝም ብሎ ሲጋልብ ልጓሙን ሳብ ሲያደርገው ያንን ጋሪውንም ፈረሱንም ሾፌሩንም የተሳፈሩትን ሰዎች በሙሉ ይገታቸዋል። ስለዚህ ዝም ብሎ የሚፈረጥጥን ነገር ልጓም ያስፈልገዋል። እና ልጓም ጾም አሁን ልጓም ትባላለች። ስጋችን ዝም ብሎ በዝሙት እንዳይረክስ ስንጾም ስንጸልይ በምቾት እንቁላሉ፣ ስጋው፣ ቅቤው ምኑን ስንበላ አይምሯችን የሚያስበው ምኑን ብቻ ነው? ዝሙትንና ምቾትን፣ እንቅልፍ እንቅልፍ ምናምን የሚለንን ስሜት ብቻ ነው። እንደ እንስሳ መሆንን ነው የሚያሳስበን። ስለዚህ ስንጾም ምን ይመጣል? እንገራለን። ልክ እንደዚህ ሁሉ ደግሞ ዘረኝነት በእኛ ውስጥ እንዳይሰፍን፣ እንደፈለግን እንዳናወራ፣ የገሌን የገሌ ብሔር እንዳይናገረው፣ ማንም ማንንም እንዳይተነኩስ፣ ለስጋ ኃጢአት እንዳይሆንበት እንዳታረክሰው ማለት ነው። ለአፍህ አርነትን አትስጠው ይላል መክብብ። ስለዚህ ዘረኝነትን እንደው ብዙም እንኳን የመጽሐፍ ቅዱስ ጥቅስ ሳልጠቅስ በዚህ መልኩ ይህን ያክል ሀሳብ እንዲኖራችሁ ለመግለጽ ሞክሬያለሁ። የርኅራሄን ኃይል ማወቅ የምንችለው ዘረኝነትን ስናቆም ነው። ርኅራሄ የሚባል ነገር አለ፣ ሰብአዊነት። ርኅራሄ ሲኖረን የበለጠ ምን እናገኛለን መሰላችሁ? በተፈጥሮ ላይ ስልጣን ይኖረናል። የተፈጥሮ ስልጣን ማለት አዝርዕትን ሰዎችንም ጭምር፣ ሰዎችም እኮ ተፈጥሮ ናቸው አይደለም እንዴ? ሁሉንም የመግዛት ኃይል ይኖረናል ርኅራሄ ሲኖር። አንደኛው ብሔር የአንደኛውን ብሔር መቼና በምን ሰዓት ለምን ብሎ እንዳደረገው ስንረዳ ነው በደንብ አድርገን የምናስተውለው። ማነህ ይሄን የምትናገረው አንተ ዛሬ እውነት በትክክል ስለ ብሔርህ ነው የቆምከው ወይስ ስለ ስሜትህ ነው የቆምከው የሚለውን ነገርም አስተውለው ወንድሜ፣ እህቴ፣ አንቺም እማዬ፣ አባዬ ሁላችሁም ይሄ ነገር አስተውሉት። በቀጣዩ ሳምንት ወይም በቀጣዩ ጊዜ ዘረኝነትን በመጽሐፍ ቅዱስ ውስጥ እየዳሰስን እናያለን። እግዚአብሔር ዘረኝነትን አስወግደን በንስሐ ሕይወት ታጥበን የአዳም ልጆች እንድንሆን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ይቆየን።